እንግዲህ ከፍተኛ ፉክክር ሲያደርጉ የነበሩት ከመጀመሪያው ዙር አልፈው ሁለተኛው ዙር ላይ የገቡት የፈትህ አባቦራ መስጂድና የቡራዩ ሰላሀዲን መስጂድ የሚያደርጉትን ፉክክር ነው ወደ እናንተ ይዘን የቀረብነው። አህመድ ባቲ ይጠብቃችኋል። እሱም ፕሮግራም ተከታትለን ተመልሰን እንገናኝ።
بسم الله الرحمن الرحيم. الحمد لله الذي هدانا الإسلام وعلمنا القرآن خير الكلام، ونشكره تعالى على جزيل نعمه ونحمده تعالى على جزيل إحسانه. أما بعد، السلام عليكم ورحمة الله وبركاته. ይህ የረመዳን ልዩ የጥያቄና መልስ ውድድራችን ነው። ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ እየደረሰ የሚገኝ ፕሮግራም ነው። አሁን የመጨረሻ የአሸናፊዎች አሸናፊ የምንለይበት ፕሮግራም ላይ ነው የምንገኘው። ሁለት ተወዳዳሪዎች፣ ሁለት መስጂዶች እናወዳደራለን። ቡራዩ የሚገኘው ሰላሀዲን መስጂድና አባቦራ ፈትህ መስጂድ። ሁለቱም ተወዳዳሪዎቻችን ወደ መድረክ ይመጣሉ። ፈትህ አባቦራ መስጂድና ቡራዩ ሰላሀዲን መስጂድ። ፈትህ አባቦራ መስጂድ፣ ባለፈው ውድድር ራሳችሁን አስተዋውቃችኋል። አሁን ራሳችሁን ማስተዋወቅ አይጠበቅባችሁም። ነገር ግን የምነግራችሁ ነገር ምንድነው? ይህን ውድድር ካሸነፋችሁ እጅግ በጣም ሊያውትን በትንሹ ብር 5,000 ብር ነው አለው ሽልማቱ፣ 5,000 ብር ታገኛላችሁ ማለት ነው። እናንተም እንደዛው ራሳችሁን ማስተዋወቅ አይጠበቅባችሁም። ነገር ግን ይህን ውድድር አሸንፋችሁ ወደ ቀጣዩ ውድድር ካለፋችሁ 15,000 ብር ወይም ደግሞ 10,000 ብር ወይም ደግሞ 5,000 ብር ታገኛላችሁ ማለት ነው። ይህንን ውድድር በየቤታችሁ ሆናችሁ የምትከታተሉ የአፍሪካ ቲቪ ታዳሚዎቻችን በዚህ ውድድር የምናነሳቸውን ጥያቄዎች እየተወያያችሁባቸው መልስ እየሰጣችሁና መልስ እየመለሳችሁ አብራችሁን ትቆያላችሁ ብዬ ተስፋ አደርጋለሁኝ። ጥያቄውን ከመጀመሪያ በፊት ከአፍታ ቆይታ በኋላ እኔ እመለሳለሁኝ። አፍታ ረፍት ወስደን እንገናኛለን። እንግዲህ ተመልካቾቻችን ስድስት ጥያቄዎች ይኖሩናል። ስድስት ጥያቄዎች ይኖሩናል። እነዚህ ስድስት ጥያቄዎች እናስመርጣችኋለን። እኔ እየጠየቅኩኝ እናንተ የምመልሱበት እና የምስል ጥያቄ ይኖረናል። የምስሉን ማንነት የምገልጹበት ማለት ነው። የተለመደው አይነት ዙር ነው የምንሄደው። በመጨረሻ ደግሞ የድምፁን የማን እንደሆነ የምትለዩበት ውድድር ይኖረናል። መልካም እድል እመኝላችኋለሁ ሁለታችሁንም ማለት ነው። ኢንሻአላህ መልካም እድል፣ አይዟችሁ። በዚህ በቀኝ በኩል የሚገኘው ፈትህ አባቦራ መስጂድ ነው። በዚህኛው ደግሞ ቡራዩ የሚገኘው ሰላሀዲን መስጂድ ነው። ከማን ልጀምር? ከማን ጀምር? ከነሱ ከናንተ? ከኛ ይጀምሩ ይጀምሩ። እሺ፣ ከአንድ እስከ ስድስት ጥያቄ መረጡና ጥያቄውን አንብላችኋለሁ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1 ለቡራዩ ሰላሀዲን መስጂድ፣ የአላህ ስም በቁርአን ውስጥ ስንት ጊዜ ተጠቅሷል? አላህ የሚለው የአላህ ስም በቁርአን ውስጥ ስንት ጊዜ ተጠቅሷል? ሰዓታችሁን በአግባብ ተጠቀሙ። ሰዓት
6000።
በትክክል አልተመለሰም። ሰዓት አልቋል። የአላህ ስም ስንት ጊዜ ነው ቁርአን ውስጥ የተጠቀሰው? እኔ ልመልስ። 2698 ጊዜ የአላህ ስም ተጠቅሷል። 2698 አላህ የሚለው ቃል በቁርአን ውስጥ ተጠቅሷል። ፈትህ አባቦራ መስጂድ ጥያቄ ቁጥር ስንት? ከአንድ ውጭ።
5።
ጥያቄ ቁጥር 5፣ በረመዳን እጅግ በጾም የሚወደዱ ሁለት ተግባራት እነማን ናቸው? በረመዳን እጅግ የሚወደዱ ሁለት ተግባራት በጾም ወቅት ማለት ነው።
የመጀመሪያው ኢቲካፍ ነው።
እሺ።
ሁለተኛው ደግሞ ማስፈጠር።
ማስፈጠር።
በትክክል አልተመለሰም። እናንተ ትሞክሩታላችሁ። እሺ፣
ቢስሚላህ፣ አንደኛው ሰላት ተራዊህ መስገድ ነው፣ እጅግ የሚወደደው ነገር።
በረመዳን የተወደዱ ሁለት ተግባራቶች አንደኛው ስሁርን ማዘግየት ነው። ሁለተኛው ፊጥራን ደግሞ ማቻኮል ነው። እነዚህ ሁለት ተግባራቶች በረመዳን በልዩ ሁኔታ የተወደዱ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼ ከኸይር ነገር አልተወገዱም፣ ስሁርን እስካንጓደዱ ድረስ ደግሞ ፊጥራን እስካቻኮሉ ድረስ ኡመቶቼ ከኸይር አልተወገዱም ብለዋልና እንደው ዶሮ ሲጮህ ምናምን የሚባለውን ነገር ተወት አድርገን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ብንመለስ ጥሩ ነው። ቡራዩ ጥያቄ ቁጥር 3፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደች ጊዜ ኢብሊስ ያለቀሰበት የቁርአን ምዕራፍ ማን ናት? ነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደ ጊዜ ኢብሊስ ያለቀሰበት የቁርአን ምዕራፍ ማን ይባላል? አይዟችሁ ሞክሩ ሞክሩ።
ሱረቱል ፈትሕ።
አልተመለሰም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደ ጊዜ ኢብሊስ ያለቀሰበት የቁርአን ምዕራፍ አልኢምራን ነው። 135፣ አልኢምራን 135ኛው ምዕራፍ። እሺ 2 ቁጥር፣ በቁርአን ውስጥ ለራሱ ሰላምታ የሰጠው ነብይ ማን ነው?
ኢሳ አለይሂ ሰላም። ኢሳ አለይሂ ሰላም።
ኢሳ አለይሂ ሰላም ምን ብሎ?
አያው ጠፍቶኛል፣ ግን በተወለድኩም ጊዜ በሞትኩም ጊዜ።
እሺ ሰላሙ አለየ ወየውመ ውሊድቱ ወየውመ ዩብዓሱ ወየውመ አሙቱ ሀያ ነው አይደል የሚለው? ነው ተሳሳትኩ? እዚህ ቁርአን ሐፊዞች አሉ። ልክ ነኝ? ተሳሳትኩ። እና ኢሳ አለይሂ ሰላም ለራሱ ሰላም ተመኝቷል። እኔ በተወለድኩም ጊዜ በምሞትም ጊዜና በምቀሰቀስበትም ጊዜ ሰላም በእኔ ላይ ነው የሚል የቁርአን አንቀጽ አለ። በቁርአን ውስጥ ለራሱ ሰላምታ የሰጠው ነቢይ ማን ነው የሚል ነው። ኢሳ አለይሂ ሰላም በትክክል ተመልሷል። አላሁ አክበር። እሺ ቡራዬ አይዟችሁ ነቃ በሉ። 15ን እያሰባችሁ 10ን እያሰባችሁ 5ን እያሰባችሁ ተወዳደሩ። ጥያቄ ቁጥር ስንት?
ስንት ነው የቀረው?
4ና 6 ይቀራል። እሺ 4ና 6 ይቀራል። 4ና 6።
ስድስት።
6 ቁጥር፣ ሱራው ከተቡክ ዘመቻ ወደ ኋላ ስለቀሩ ሶሃባዎች ያወሳል። ከዘመቻ ለመቅረት በቂ ምክንያት እንደሌላቸው በማመናቸው ለሶሃቦቹ ረሱል ሰለላሁ ዐለይሂ ወሰለም በጣሉባቸው ማዕቀብ ጠባቸው የሚይዙት የሚጨብጡት አጥተው ነበር። ሆኖም እውነተኛ በመሆናቸው አላሁ ሱብሓነሁ ወተዓላ ፈረጃውን የሚገልጽበት የቁርአን አንቀጽ አውርዶላቸዋል። ይህንን ታሪክ የሚያወሳው የቁርአን አንቀጽ የሚገኘው ሱራ የትኛው ነው?
ሱረቱ ተውባ።
ሱረቱ ተውባ። አላሁ አክበር በትክክል ተመልሷል። ለእናንተ ያለው 4 ቁጥር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቁርአን ልብ ሲሉ ያቆላመጧት ምዕራፍ ማን ናት? የቁርአን ልብ ሲሉ ያቆላመጧት ማን ናት?
ሱረቱል ያሲን።
ሱረቱል ያሲን በትክክል ተመልሷል። ያሲን ነው። በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ ውድ የአፍሪካ ቲቪ ተከታታዮች፣ ይህንን ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተቀርጾ ወደ እናንተ እየቀረበ ያለ ልዩ የሮመዳን የጥያቄና መልስ ውድድራችን ነው። በእኔ በስተቀኝ በኩል የሚገኙት ፈትህ አባቦራ መስጂድና በዚህ በኩል ደግሞ የሚገኙት የቡራዩ ሰላሀዲን መስጂድ ናቸው። እነዚህ መስጂዶች እኔ እየጠየኩኝ እነሱ የሚመልሱበትን የጥያቄ ክፍል አልፈው አሁን ደግሞ ወደ ምስል ጥያቄ ነው የምናልፈው። የምስል ጥያቄ ከመጠየቃችን በፊት አፍታ ቆይታ ወስደን እንመለሳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን መጥተናል። አሁን የምንገኘው የምስል ጥያቄ ላይ ነው። የምስል ጥያቄ ለሁለቱም የተለያዩ ምስሎች ይቀርቡላቸዋል። ምስሉን በትክክል አይቶ ማንነቱን የተረጎመ ምስሉን የገለጸ ውጤት ያገኛል ወይም ነጥብ ያገኛል። የተሸነፈ ደግሞ ነጥብ አያገኝም ማለት ነው። ያልመለሰ ነጥብ አያገኝም። ከማን እንጀምር? ከነሱ እንጀምር። ትጀምራላችሁ? የምስል ጥያቄ ቁጥር 1 ወይም 2 ምረጡ። አይዟችሁ።
ቁጥር 1።
የምስል ጥያቄ ቁጥር 1።
የምስል ጥያቄ ቁጥር 1፣ ይህ ኢማም ማን ይባላሉ?
ዶክተር አብዱራህማን ሱደይሲ።
አብዱራህማን ሱደይስ በትክክል ተመልሷል። አላሁ አክበር፣ አላሁ አክበር። የምስል ጥያቄ ቁጥር 2 ለአባቦራ ፈትህ መስጂድ። በምስሉ ላይ የተመለከታችሁት ቃሪ ማን ይባላል ወይም ኢማም? አይዟችሁ።
አጂሚ።
አጀሚ በትክክል ተመልሷል። አላሁ አክበር፣ አላሁ አክበር። ተመልካቾቻችን የምስል ጥያቄዎችን ሁለቱም ተመሳሳይ ነጥብ አግኝተዋል። የምስል ጥያቄዎችን ሁለቱን መልሰዋል። አሁን ድምጽ ይሰማሉ። የሰሙትን ድምጽ ማንነቱንና ምንነቱን ይገልጹልናል። ጥያቄ ቁጥር 1 ከማን ጀምር? የድምጽ ጥያቄ ቁጥር 1 ለፈትህ አባቦራ መስጂድ።
بسم الله الرحمن الرحيم. إذا السماء انفطرت።
ይህ ድምጽ የማን ድምጽ ነው?
አብዱልባሲጥ አብዱሰመድ።
አላሁ አክበር። አብዱልባሲጥ አብዱሰመድ በትክክል ተመልሷል። ፈትህ አባቦራ መስጂድ። አላሁ አክበር። ቡራዩ ሰላዲን መስጂድ እንዴት ናችሁ? አብሽሯ ነቃ በሉ። የድምጽ ጥያቄ ቁጥር የቀረው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين الرحمن الرحيم مالك يوم الدين.
ማን ይባላል ይሄ ቃሪ?
ስዑድ ኢብኑ ሹረይም።
ሹረይም በትክክል ተመልሷል። አላሁ አክበር፣ አላሁ አክበር። በየቤታችሁ ናችሁ ይህንን ፕሮግራማችን የምትከታተሉ ውድ የአፍሪካ ቲቪ ተከታታዮች ሙስሊም እህት ወንድሞቻችንና አባት እናቶቻችን፣ አሁን የምንገኘው በመጨረሻ ወደ አሸናፊዎች አሸናፊ የሚያልፈውን የምንለይበት የመጨረሻ ዙር ውድድራችን ነበረ። ፍትህ አባቦራ መስጂድ ከቀረቡለት 5 ጥያቄ 4 በመመለስ ያለፈ ሲሆን የቡራዩ ሰላሀዲን መስጂድ ደግሞ ከቀረቡለት 5 ጥያቄ 3 በመመለስ ወደ ቀጣዩ ዙር ማለፍ አልቻለም ማለት ነው። ስለዚህ ፍትህ አባቦራዎች ወደ ቀጣዩ ዙር አልፋችኋል። በየቤታችሁ ናችሁ ይህንን ጥያቄና መልስ ውድድር የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን እናንተም በየቤታችሁ ናችሁ በጥያቄዎቻችን ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ፍትህ አባቦራ መስጂድ ወደ ቀጣዩ ዙር አልፏል። አስተያየት ከማን ልጀምር? በፕሮግራሙ ምን ተሰማችሁ? ከፈትህ ልጀምር። ፈትህ አልፋችኋል። አሁን እርግጠኛ ነኝ 10 ሺህ ብር፣ 15 ሺህ ብር፣ 15 ሺህ ብር ኢንሻአላህ ሁዳ እያለ ሁዳ መስጂድ እያለ አለ አለ እነሱ ማን አላቸው? እነሱ ማን አላቸው? መስጂድ አላቸው። አላህ ሁዳ መስጂድ አለ። እሺ እና ምን ተሰማችሁ? እንግዲህ አሁን አሸናፊዎች አሸናፊ ላይ ደርሳችኋል። 10 ሺህ ብር ወይ 15 ሺህ ብር፣ 15 ሺህ ብር ወይም 10 ሺህ ብር ወይ 5 ሺህ ብር ይደርሳችኋል። እስኪ ምን ተሰማችሁ? ውድድሩ እንዴት አያችሁት?
ማሻአላህ በጣም አሪፍ ነው ውድድሩ። ከመጀመሪያው ዙር
እየጠነከረ ነው የሄደው፣ እየጠነከረ ነው የመጣው። ስለዚህ አሁን እዛኛው ፊልማው ላይ እንፋለማቸዋለን። ሁዳዎች እንዲህ አድርገው 15 ሺህ ብር አይነኳትም ነው የምትሉት?
Never ኢንሻአላህ።
አይነኳትም። አጃኢብ። ስንት የሚያገኙ ይመስሏችኋል ሁዳዎች?
ሁዳዎች ሶስተኛ የሚወጡ ይመስለኛል።
ሶስተኛ የሚወጡ ይመስለኛል። እሺ ሰላሀዲን ቡራዩ መስጂድ።
ያው ቢስሚላህ፣ ያው ውድድር ሲባል እንግዲህ ማሸነፍ ማሸነፍ ያለ ነው። ያው ለአሸናፊዎች እንኳን ደስ አላችሁ ማለት እፈልጋለሁ።
Okay።
ግን እኛም በቀጣይ እንግዲህ በደንብ አጥንተን ተመልሰን እንደምናሸንፍ እርግጠኛችን ነን።
እንገናኛለን ነው። ማን ይህንን ውድድር ማን የሚያሸንፍ ይመስላችኋል? ግምታችሁ ውስጥ አሁን ሶስት መስጂዶች አሉ።
ከሶስቱ ይመስለኛል ባዩሽ የሚወስዱት ይመስለኛል።
ባዩሽ የሚወስዱ ይመስለኛል። ማሻአላህ ማሻአላህ። ምን ነው ባዩሽ የት ትሰግዳለህ እንዴ ብዙ ጊዜ?
አይ ወጣትም ስለሆኑ እነሱ ይበረታታሉ።
እነሱ ይበረታታሉ ኢንሻአላህ። በየቤታችሁ ናችሁ ይህንን ፕሮግራማችን የምትከታተሉት ውድ የአፍሪካ ቲቪ ተከታዮቻችን፣ እዚህ ኢሙ ታወር ላይ ይህንን ጥያቄና መልስ ለቀረጻ ተባብሮናልና ኢሙታወርን ከልብ እናመሰግናለን። እኔንም እንዲህ በአማረ መልኩ አልብሶ እዚህ ያቆመኝ ማልኮ ሚላኖ ፋሽን ነው። ማልኮ ሚላኖ ፋሽን ኤሊያና ሞል አንደኛ ፎቅ ላይ ይገኛል። እንዲሁም ደግሞ ይህንን መድረክ በማስዋብ ይስሐቅ ዲኮር ከልብ በዓል። በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ የአፍሪካ ቲቪ ታዳሚዎች የዛሬውን ፕሮግራም በዚህ ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።